أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያኖች ሁላችሁንም ሰላም ሰላም ብያለሁ። ውድና የተከበራችሁ የሀዲና ፈቲ YouTube channel ተከታታዮች ሁላችሁንም እንዲሁም የሙዳውድ ያው ሙዳውድ ስለሚጠቅሳት ማለት ነው ሁላችሁንም ሰላም ብያለሁ። ዛሬ ጁምአ ላይ ነው የምንገኘው። አላህ ሱብሃነሁ ወተዓላ በዛሬው በጁምአ ቀን ኸይሩን ይወፍቀን ለሁላችንም፣ በየቦታው ያለውን በየእስር ቤት ያሉትን እንዲሁም በሀገራችን ላይ ያለውን ቀውስ አላህ ያንሳልን፣ በቃ ይበለን እላለሁኝ። ያው እንዳልቆይ ማለት ነው፣ ወደዛ ቶሎ ወደ ጥያቄ ነው የምገባ፣ ብቻ ጊዜም የለኝ ማለት ነው። ኢንሻአላህ ወደ ጥያቄ ልግባ ማለት ነው። ያው ሀዲና ፈቲ ዛሬ ለቤቷ እንግዳ አድርጋኛለች። ፈትዬ ጀዛኪላ ኸይረን፣ እኔን ሰው ብለሽ ወደ ቤት ስለጋበዝሽኝ በጣም አመሰግንሻለሁ። ኢንሻአላህ መጀመሪያ ጥያቄ ሙዳውድ ማናት ትክክለኛ ስሟ ለሚለው፣ ሙዳውድ ያው የእናትና የአባቴ ስም ያወጡልኝ ማለት ነው። የልጅነት ስሜ ወርቀ ዘብ እባላለሁ ማለት ነው። ከዛ ቀጥሎ ደግሞ ወደ እስልምና ከመጣሁ በአረብ ሀገር ስመጣ በጓደኛዬ ስም ነው የተጠራሁት። ስሙ እንዳይጠፋኝ ስጠየቅ ማለት ነው። ይሄን ይመስላል። ሲቲ ይባላል። የት ሀገር ልጅ ነሽ ለሚለው ሀገሬ ወደ ሸዋሮቢት አካባቢ ራሳ ይባላል። የራሳ ልጅ ነኝ፣ ኩሬ በረት። አሁንስ የት ነው የምትኖሪው? ሳውዲ አረቢያ ነው ጅዳ የምኖረው። እሙ የክርስትና ሃይማኖት ተከታይ ነበርሽ፣ ወደ እስልምና እንዴት እንደመጪ ምን አነሳሰሽ ለሚለው እኔ ምንም እውቀት የለኝም። በማንኛውም በኩል የምናውቀው ነገር የለም። ግን ሳውዲ አረቢያ ስመጣ ያው ለዛ ነው እምነቴን የቀየርኩት ማለት ነው። ግን በዛው አልሐምዱሊላ አላህ ወፍቆኝ እዚህ ደረጃ ደርሻለሁ ማለት ነው። አልሐምዱሊላ። ቀጣይ ከሰለምሽ በኋላ ምን ተሰማሽ? ያው ታውቃላችሁ ሁላችሁም አንድ ሰው ከጨለማ ወደ ብርሃን ሲመጣ ብዙ ደስታ እንደሚሰማው ነው ሁሉም የሚያውቀው። ይሄ የታወቀ ነው ማለት ነው። ለእስልምና ምን አይነት አመለካከት ነበረሽ? ከመስለሜ በፊት በጣም እስልምና እወዳለሁ ማለት እንደዚህ አውቄ ሳይሆን ጓደኞቼ አብሮ አደጎቼ አብረን የኖር ነው፣ ጎረቤቶቻችን ሙስሊም ክርስቲያን ነው እኛ የምንኖር ማለት ነው። ከእነሱ ጋር በጣም ስጋ ራሱ እንዲህ ሲሰሩ ማለት ነው ውይ ሽታው ይጣፍጣል እስከምንል ድረስ አብረን በቃ አይሰግዱም። የዛን ጊዜ ያው ብዙም የሚያውቅ ስለሌለ እኔ ግን ለምንድን ነው የማትሰግዱት? እኔ ግን ሙስሊም ብሆን እያልኩኝ እል ነበር ማለት ነው። አንድ ሼህ ኢብራሂም የሚባሉ ነበሩ ወደ ወሎ የመጡ፣ የሆነ እንደ ቂሳ ነገር ሲነግሩን ማለት ነው። በጣም በዛ እደሰት ነበር ማለት ነው። እሺ ስደት ከመጣሽ ስንት አመት? አመቴ በጣም ብዙ አመቴ ነው። እንግዲህ ሳውዲ አረቢያ እድሜን ሁሉ ብዙ ነው የፈጀሁት ማለት እችላለሁ። አልሐምዱሊላህ ረቢል ዓለሚን ምንም ቢሆን አልቆጭም ማለት ነው። ዲኔን አግኝቻለሁኝ። ከ15 ዓመት እያለፈኝ ነው ማለት ነው። እሺ ተጠቀምሽ በምን ተጠቀምሽበት? ያው በስደት ላይ አልሐምዱሊላህ ዲኔን አንደኛ አግኝቻለሁ። ሁለተኛ ደግሞ ያው ያሰብኩትን የዱንያንም አግኝቼበታለሁ። የመጣሁት ለዱንያ ጥቅም ነው እና ተጎድቼበታለሁ የምለው የለኝም። ይሄን ያህል ዓመት ስኖር ደስተኛ ነኝ አልሐምዱሊላህ። አላገኘውም ብለሽ የምታስቢው ነገር አለ ወይ? አላገኘውም። ያው ሳውዲ አረቢያ ባልመጣ ዲኔን አላገኘውም፣ ሃይማኖቴን አላገኘውም ብዬ አስባለሁኝ። ማለት ያው ቤተሰቦቼ እስካሁንም ድረስ የክርስትና እምነት ተከታይ እስከሆኑ ድረስ እና ያው እኔም እንደነሱ ነበርኩ። ሳውዲ አረቢያ ባልመጣ ይሄን እምነቴን አላገኘውም ብዬ እላለሁኝ ማለት ነው። የምትደራደሪባቸው ነገሮች ምን ናቸው? እኔ በሃይማኖቴ ላይ አልደራደርበትም፣ በእምነቴ ላይ ምንም አልደራደርም ማለት ነው። አልሐምዱሊላህ ዲኔን እወዳለሁኝ፣ እምነቴን እወዳለሁ ማለት ነው። በጣም የተደሰትሽበትና የተከፋሽበት ቀን አለ? ያው የሰው ልጅ መደሰትም መከፋትም አለ። ግን ብዙም ተደሰት ብዙም ተከፋሁ ብዬ የምልባቸው ነገሮች የሉም። አልሐምዱሊላህ ያው አንድ አይነት ስሜት ነው የምኖረው ማለት ነው። እሺ ስደት ከመጣሽ በኦንላይን የተማርሽበት ስሙ ማን ይባላል? Group ኡ እኔ አገኘሁበት ላይ ነበር በፊት የምማር፣ ግን ሀዲስ ኪታቦች የተማርኩበት رب اجعلني مقيم الصلاة من ذريتي የሚለው group ላይ አላህ ለጀነት ያድርጋቸው። ያው አስተማሪዎቹ በእነሱ አማካኝነት እህቶቻችን እያረሙን ወደ አኼራ ሄደዋል። ኡስታዝ ሙሐመድ ሳለህ ባልሳሳት ብቻ እንደዛ ነው፣ ረሳኋቸው ማለት ነው። አሁን እሳቸው group ላይ ኪታቦችን ተምሬያለሁ ማለት ነው፣ ትንንሽ ኪታቦችን። ሌላ ግን ያው ብዙም በኦንላይን በመስመር እንደዛ ነው ቁርአኔን የሚቀራሁት፣ ግማሽ በ group ያው እየተበታተነ ይሄ group ነው ብዬ የምለው የለኝም። ስደት ከመጣሽ የማትረሺው ገጠመኝ ካለሽ አካፍዪን። እኔ ብዙም ገጠመኝ የለኝም በነገራችን ላይ ብዙም እኔ عادي ነኝ። እንደዚህ ብዙም እንትን የምላቸው ነገር ስለሌሉኝ ዝም ብዬ በቃ እኔ እንጃ ብቻ ገጠመኝ አለኝ ብለው ብዬ የምል የለኝም ማለት ነው። ዩቲዩብ እንድከፍት ያነሳሳሽ ጥቅሙ ጉዳቱም? ዩቲዩብ ያው ቁርአኔን ቀርቼ እንትን ነው ተጅዊድ ትንተና አለን group፣ እዛ ላይ እየቀረሁኝ እመለቅላቸዋለሁ። እህቶች ያርማሉ። ያው እሱን ቀርቼ ልላክ ብዬ ነው ወደ ዩቲዩብ እንጂ እኔ ዩቲዩብ እንደዚህ አይነት ተራ መኖሩን ሳላቅ ነው ወደዚህ የመጣሁት። ቂራአት ላይ ምን ላይ ነሽ? ቂራአት አልሐምዱሊላህ ያው ሂፍዝ እንጂ በነዘር አልሐምዱሊላህ ሁለቴ ሶስቴ አኽትም ያለው በጣም ደስ በሚል ማለት ነው። አልሐምዱሊላህ። ባለትዳር ከሆንሽ ፍቅርሽን ባለቤትሽ ግለጭልኝ። አይ እኔ ፍቅር እንደዚህ እኔ ሰው እኔ እንጃ በልቤ ላይ ፍቅር ምናምን የለብኝም። አልሐምዱሊላህ ማፍቀርም የለብኝም ብቻ እና ያው عادي ሰው ነኝ። ፍቅር እንደዚህ በልቤ ውስጥ የሚገባ ፍቅር የለኝም። አልሐምዱሊላህ። ባለቤትሽ ሳያማክርሽ ሁለተኛ ሚስት? እኔ ምንም ችግር የለብኝም። ይሄን ሁልጊዜ የምል ነበር ማለት ነው። እና በዚህ ምንም አይከፋኝም እላችኋለሁ ውድ እህቶቼ። እና እንዲያውም በጨዋታ እንደዚህ ተሰብስበን ስንጫወት እኔ ሁለትም ሶስትም ቢያገባ ችግር የለኝም እላቸው ነበር። ክርስቲያኖች ነበሩ ጎረቤቶቻችን እንዳጋጣሚ ሳውዲ አረቢያ፣ እነሱ ይገረሙ ነበር ማለት ነው። በዘረኝነት እና በሀሜት ለተዘፈቁ ምን ትመክሪያለሽ? ያው ዘረኝነት ጥንብ እንደሆነች እናውቃለን። ሆኖም ግን በሀገራችን ላይ ይሄ ሞልቶ ገንፍሎ ሲፈስም እናየዋለን ማለት ነው። አላህ ከዘረኝነት ያውጣን። ሀሜትም ደግሞ ያው ወደ ወንጀል የሚያማራን ወደ ጀሀነምም የሚመራን ሀሜት ነውና ከሀሜት ሁላችንም እንጠንቀቅ እላለሁኝ ውዶች እህቶቼ። በዚህ አጋጣሚ ለሀገርሽ ምን ትመኛለሽ? መልካም ምኞትሽ ግለጪ። ለሀገሬ ከምር ኢትዮጵያ ሀገሬን ገና ኢትዮጵያ ብዬ ስላት ማለት ነው ስገልጻት ሰውነቴ ሁሉ ስብርብር ነው የሚለው። ኢትዮጵያ ሀገሬን በጣም ነው የምወዳት። ኢትዮጵያ ሀገራችንን አላህ ሱብሃነሁ ወተዓላ ካለችበት አውጥቶልን ኢትዮጵያ ሰላም ሆናልን ኢትዮጵያ የፍቅር ሀገር ሆና የምናያት እኛም ልጆቿ የምንሰበሰብባት ይሄን ምን ጊዜ እመኛለሁ። ኢትዮጵያ እወዳታለሁ ከምንም በላይ። ሀገር ማለት እናት ማለት ነው። እናትም ደግሞ ታውቃላችሁ ማለት ነው። ከምር እኔ ሀገሬን በጣም ነው የምወዳት ማለት ነው። እሙ ዳውድ ምን አይነት ጸባይ አላት? ቶሎ የሚከፋት? ብቻ እኔ ቶሎ አይከፋኝም። ከከፋኝ በኋላ ደግሞ አልመለስም። ግን መጀመሪያ ቶሎ ሰውን እንትን አልልም ብዙ ያኔ ማለት እኔ እንጃ በቃ ዝም ብዬ ቶሎ እንትን አልልም። ግን ከከፋኝና አንድ ሰው ውስጤ እንትን ካለ በኋላ ያንን ሰው ምንም እንኳን የምወደው ሰው ቢሆን ቁርጥ ነው የሚልልኝ ማለት ነው። አልቃሻ ወይስ ጠንካራ ትዕግስተኛ? ጠንካራ፣ ከጠንካራዎቹ ብሆን ደስ ይለኛል። ጠንካራ ነኝ ብዬ ማስባለሁ። ግን አልቃሻም ብዙም አይደለሁም አልሐምዱሊላህ። በስደት ላይ እያለን የራሳችንን ህይወት መምራት እንዴት ታይዋለሽ? በስደት ላይ እያለን ራሳችን ጠንካራ መሆን አለብን። የራሳችንን ህይወት ለመምራት የምንችለው ጠንካራ ስንሆን ነው። ጠንካራ ካልሆንን ያው የትም ነው ካለ ዓላማ የትም እንቀራለን ማለት ነው። እኛ ሴቶች ብንጠነክር ደስ ይለኛል። በትዳራችንም ትዳር ያለን ትዳርም የሌለ ወደፊትም ቢሆን ጠንካራ ብንሆን ደስ ይላል ማለት ነው። የትምህርት ደረጃ እስከ እኔ ትምህርት ብዙም አልተማርኩኝም። እስከ ሰባተኛ ክፍል ድረስ ተምሬያለሁ። ግን እስከዛው ድረስ ግን ያው ጎበዝ ነበርኩኝ። ይህን ይመስላል። ውዷ እህቴ ቁርአን ስትቀሪ በጣም ደስ የሚል ድምፅ አለሽ ብለሽኛል። አመሰግናለሁ ውዴ። የፊደሎች አወጣጥሽ ማሻአላህ። የት ነው የቀራሁት? ያው ሳውዲ አረቢያ ነው የቀራሁት ማለት ነው። ይህን ይመስላል። በራሴው ጥረት ነው እዚህ የደረስኩት። አልሐምዱሊላህ። ያው መጀመሪያ ምንም አገር ላይ ስንትን ስላላልኩኝ የማውቀው ነገር ስለሌለ ስጀምር በትክክሉ ነው ያወጣኋቸው። አልሐምዱሊላህ ያው ባላህ ማለት ነው። አላህ ላገራለት ቁርአን በጣም ገር ነው። እንግዲህ እናንተም ደግሞ ከበደን ብላችሁ አትበሉ። ኢንሻላህ ቁርአን ደግሞ ይዘነው ከጠነከርን በጣም ቀላል ነው። ይሄ ነው የኔ ምክር ማለት ነው። ቁርአን ለማይገባ ምን ትመክሪናለሽ ብለሻል። ቁርአን አይገባኝም እያሉ ብዙ እህቶች ከ group ይወጡና የትም ሲልከሰከሱ ይገኛሉ። ይሄ ተግባር አይደለም፣ ጥሩ ተግባር አይደለም። አንድን ነገር አይገባኝም ብሎ መተው ይሄ ለራሳችን ይጎዳናል ማለት ነው። ግን ያንን ነገር ወስነንበት ከሆነ ብዙ እህቶች ተለውጠዋል። አይገባንም ብለው የተቀመጡት እንደገና ተመልሰው ብዙ ደረጃ ደርሰዋል። ያው መጠንከር መታገል አለባችሁ ማለት ነው። ሀገርሽን የጀግኖቹ ሀገር እያልሽ ታመጻድቂያለሽ። ጀግኖችን ጀግንነታቸው ከምን የመነጨ ነው ብለሻል። እንግዲህ ያው የሚታወቀው ሸዋ በጀግንነቷ ምንጊዜ የታወቀች ናት ማለት ነው። ከዛም ደግሞ ያው ከሸዋ የተፈጠሩ ጀግኖችም ደግሞ ያው በዚህ ይመስለኛል እንግዲህ ከጥንት ጀግንነቷ ሸዋም ማንም ይመሰክርላታል። በዛውም ደግሞ ያው እንግዲህ እኔ እስከማውቃቸው አገራችን በጀግንነት ትጠራለች። እንግዲህ እኔ ማካበዴ ካልሆነ ማለት ነው። ከባድ ጥያቄ ልጠይቅሽ። ሳውዲ ልጅሽን ወስደሽ ላንድዬ ኑሪ ከሚሉሽና ለሀገርሽ ጠባቂ ሆነሽ በጫካ ኑሪ ከሚሉሽ የቱን ትመርጫለሽ? ውድዬ ይሄ በጣም ከባድ ነው። የምመልሰው ሁላ ጠፍቶኛል ማለት ነው የዚህን ነገር። እኔ ልጄን ሳውዲ እንግዲህ ወይንም መቼም ሳውዲ ያው እንዳሁኗ ሳይሆን ሳውዲ እንግዲህ የነብያት ሀገር ነች። ልጄን ለትምህርት ለዲን ከሆነ ችግር የለውም። ግን ዝም ብሎ እንደዚህ አይነት የሆኑ ኑሮ ከሆነ ግን እኔ ለልጄ ስል መስዋዕት ብከፍል በጫካ ብኖር ይሻለኛል ብዬ እላለሁ። ልጄን ላንድያው እዚህ የትም ከሚቀርብኝ ማለት ነው። ያው እየመጣሽ ቤተሰብ ትጠይቂያለሽ፣ ችግር የለውም እጠይቃለሁ። ግን የተረጋጋ ለኔ መኖሪያ ከሆነ ችግር የለውም። እሺ ለቤተሰቦችሽ ፍቅርሽ ግለጭላቸው። ወጀዛኪላሁ ኸይረን ብለሻል ፈትዬ፣ አንቺንም ጀዛኪላሁ ኸይረን አመሰግንሻለሁ ውዴ። እንግዲህ ሁላችሁንም እወዳችኋለሁ ላላህ ስል ላላህ ብዬ ወድድ አደርጋችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ ማለት ነው። እንዲሁም ቀጣይ ኑራዬ ማለት ነው ኑር and ሬሃና ዛሬ ለቃለች። የእሷን ሳልጨምር ብዬ ነው ትናንት የተውኩት ስለጠየቅ ስለነገረችኝ። ምናለች? አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላለች። አህለን የዳውድ እናት። ዋሌኩም ሰላም ወረህመቱላሂ ወበረካቱ ብዬሻለሁ። አህለን የዳውድ እናት፣ በመጀመሪያ በጣም እወድሻለሁ፣ ከኔ በላይ አላህ ይውደድሽ ብለሻል። እኔም እወድሻለሁ ውዴ፣ ከኔ በላይ አላህ ሱብሃነሁ ወተዓላ ውድድ ያድርግሽ፣ ያላህ ውዴታ ይስጥሽ። የወደድኩሽም ቂርአት ስትቀሪ በጣም ነው ደስ የምትይኝ፣ ድምፅሽ ከሚገባ በላይ ደስ ይለኛል። አላህ ይጨምርልሽ እህቴ ብለሻል። አሚን ብያለሁ የኔ ውድ። ወደ ጥያቄ ስመጣ አንደኛ ሰለምቴ ነኝ ብለሻል። አልሐምዱሊላህ እንኳን ወደ ተፈጠርሽበት ዓላማ መጣሽ ብለሻል። አመሰግናለሁ የኔ ውድ። ጥያቄ ቤተሰቦችሽ አሁን ላይ ምን ሃይማኖታቸው ምንድን ነው? ልጅሽስ? ያው ቤተሰቦቼ የክርስትና ሃይማኖት ተከታይ ናቸው። ልጄ ግን አልሐምዱሊላህ ያው እዚህ ነው የወለድኩት ልጄን። ልጄ ሙስሊም ነው፣ አባቱ ሙስሊም ነው። አሁንም ያው በሙስሊምነት ይኖራል፣ ግን ከቤተሰቦቼ ጋር ነው የሚኖረው። በእምነቱ ጋር ግን ምንም ልጄን ተንከባክበው ነው የሚያሳድጉልኝ። ቤተሰቦችንም ለነሱም ጀዛቸውን ሻሃዳ ይሁንልኝ የቤተሰቦችን ማለት ነው። ሁለተኛ ዩቲዩብ ለመክፈት ይሄን ቅድም መልሼዋለሁ። ከዩቲዩብ ጥቅም እንግዲህ መልሼዋለሁ። ሶስተኛ በትዳር ውስጥ ስንት አመት ኖረሻል? ወደ 5 አመት እንደዛ አካባቢ ኖሬያለሁኝ እዚሁ ማለት ነው በትዳር ላይ። አራተኛ ሚዲያ ለምንጠቀም ሴቶች ምን ትመክሪናለሽ? እንግዲህ እኔ ሚዲያ እኔም እሱ ላይ ስላለሁበት ለሰው ይሄ ነው ይሄ ነው ብዬ ማለት እንኳ ከባድ ነው፣ ራሴም ስለተዘፈቅኩበት ማለት ነው። ግን በጥቅሉ ለእኛ ለሙስሊሞች ሚዲያ ይጠቅመናል ብዬ አላስብም። ግን እኔም እንግዲህ አላህ ያው ገብቼበታለሁ። አላህ እንግዲህ ከዚህ ያውጣኝ ማለት ነው። እንግዲህ ጠቃሚ ከሆነ መልካም ነገር ከሰራሁበት ምን አለ፣ ካልሰራሁበት አላህ ከዚህ እንዲያወጣኝ እለምነዋለሁ ማለት ነው። የመጨረሻ ጥያቄ፣ በዚህ በሚያምር ድምፅሽ ሱረቱል ሙልክ ብትቀሪልኝ ከተመቸሽ። በተረፈ አላህ ባለሽበት ይጠብቅሽ። ማሳሰቢያ ጥያቄ ያለ ያለምንም መሰባበር እሺ ተመልሷል ብዬ እላለሁኝ። እሺ ሱረቱል ሙልክ ብለሻል። ልጆቹ እንግዲህ ካልመጡ እስኪ ቆይ ትንሽዬ ኢንሻአላህ ልቅራ ማለት ነው። ዛሬ ምንድነው ጁምአ ሱረቱል ካህፍ ነበር፣ ግን ሱረቱል ሙልክ ነው የተጠየቁት። ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير። እስከዚህ ይበቃኛል ከሚያቋርጥኝ ማለት ነው። ለአላህ ሱብሃነሁ ወተዓላ ብዬ ውድድድ አደርጋችኋለሁ። አላህ ሱብሃነሁ ወተዓላ ከኔ የበለጠውን ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።